ፍትህ ሰጪ እግዚአብሔር ነው።
ግን ራሱ ትውልዱ ደግሞ አምባገነን ነው።
በምንድን ነው አምባገነን?
ተጠያቂነት የሌለበት ማህበረሰብ መንፈሳዊ ነገሩም የሞተ ነው፣ ፖለቲካውም የሞተ ነው፣ ኢኮኖሚውም የሞተ ነው።
የሚጠይቀውን ጥያቄ ለማግኘት extreme የሆኑ መንገዶች ሄዶ ሊሆን ይችላል።
አሁን እኔ ይህንን ጠርሙስ አንስቼ፣ ይህን የፕላስቲክ ጠርሙስ አንስቼ ልፈነክትህ ጨርሶ ነው አላስብም።
ከመሰረቷ አፍርሷት እያሉ ኢየሩሳሌምን ሲጮሁ
አሁን እዚህ ጋር እንግዲህ ልንከራከር ነው ማለት ነው። ትውልዱ አምባገነን የሆነ ስርዓትን ወይም ደግሞ አምባገነን
አንዲቷ ንብ በመስኮት ገባች እኔ መኝታ ቤት ውስጥ። እኔ ንብ እፈራለሁ። የፈሪ ዱላ 10 ነው ይባላል በአማርኛ።
ይህ የሰላም መድረክ ነው። የሰላም መድረክ የቴሌቪዥን ፕሮግራም ዋና ትኩረቱን በሰላም ግንባታ እንዲሁም በግጭት አፈታትና በመሪዎች እድገት ላይ ያተኩራል። ዛሬ ሙሉ በሙሉ የምናተኩረው በክርስቲያን ሚዲያ ጠቀሜታና እንዲሁም ደግሞ ተግዳሮት ጋር የተያያዙ ርዕሰ ጉዳዮችን እናነሳለን። የዛሬው እንግዳዬ ዶክተር ንጉሴ ተፈራ ነው። ዶክተር ንጉሴ ተፈራ ከዚህ በፊት ለዚህ መድረክ እንግዳ ሁነው መጥተዋል። ከዶክተር ንጉሴ ተፈራ ጋር የምናደርገው ቆይታ እጅግ ጥልቅ የሆነ ሊሆን እንደሚችል እገምታለሁ። ምክንያቱም ዶክተር ንጉሴ ተፈራ በብዙ የሚዲያ ስራዎች ብዙ ጥናት ያደረገ፣ መጽሐፍቶችን የጻፈ፣ ባለፉት ረዥም ዓመታት በማሰልጠን በማስተማርና በምርምር ላይ የቆየ ነው። ስለዚህ የዛሬው ጉዳይ ርዕሰ ጉዳዩን በትክክል ከሚያውቀው ከባለቤቱ ጋር እንቆያለን። ሻሎም ዶክተር ንጉሴ ተፈራ፣ እንግዳችን እንድትሆን ፈቃደኛ ሆነ ወደዚህ መድረክ ስለመጣ በእኔና በአድማጭ ተመልካቾች ስም እጅግ አድርጌ አመሰግናለሁ። እንኳን ደህና መጣ።
እኔም ወንድሜ አቶ አለሙ በጣም አድርጌ ለዚህ መድረክ አብረን እንድንወያይ፣ በዚህ አብይ በሆነ የሀገራችን አጀንዳ ላይ እንድንወያይ ይህንን እድል ስለሰጣችሁኝ እኔም አመሰግናለሁ። እኔም በጣም ደስ ይለኛል።
እሺ፣ ቀጥታ ወደ ውይይታችን እንገባለን። እንግዲህ የሀገራችን የክርስቲያን ሚዲያዎች ከተቋቋሙበት ዓላማ በተለይም ታላቁን ተልዕኮ ከማሳካት አኳያ አካሄዱ ምን ይመስላል? አንተ ቀደም ብሎ በብስራተ ወንጌል ከዛም በመንግስት ሚዲያዎች ብዙ ጊዜ የሰራ ከመሆኑም በላይ በኢትዮጵያ ሚዲያ ላይ በርካታ ጥናቶችን አድርገሃል፣ መጽሐፎችን ጽፈሃል። ካለህ ልምድ ተነስተህ የመነሻ አስተያየትህን ብትሰጠን ምን ይመስልሃል?
ይሄ ርዕስ በጣም ሰፊ ርዕስ ነው። በሚዲያ ላይ በምትነጋገርበት ጊዜ ሚዲያ ብዙ ነገርን የያዘ ነው። ለሰዎች አንዳንድ ጊዜ የሚዲያ ስራ የጋዜጠኝነት ስራ ይመስላቸዋል። የጋዜጠኝነት ብቻ አይደለም። የሚዲያ ድርጅቱ ማንነትና ምንነትን፣ የሀገሪቱ የሚዲያ ፖሊሲና ሕግ ምንነትን፣ በመጨረሻ ደግሞ ጽሁፉ አልፎ የሚያመጣውን ደግሞ የሚያደርግ ተጽዕኖ፣ እነኝን ሁሉ አብረህ ካላየህ በስተቀር ጋዜጠኛው በሚጽፈው ላይ ብቻ ላይ የምታተኩር ከሆነ አስቸጋሪ ይሆናል። ስለዚህ የሚዲያ የምንወያይበት የሚዲያ ጉዳይ ትንሽ complex የሆነ ጉዳይ እንደሆነ ሁላችንም እንረዳለን ማለት ነው። ምክንያቱም ለአንድ የሚዲያ ስራ ፈሰስ የሚያደርጉ ብዙ ተጓዳኝ ጉዳዮች አሉ። ያንን አብሮ ማየት ያስፈልጋል። ስለዚህ አንደኛ ይህንን ርዕስ በእውነት ወንድሜ አቶ አለሙ በመምረጣችሁ፣ ምንም እንኳ ብዙዎች ነገሩ ያሳሰባቸው በተለያዩ መጽሔቶች ላይ ብዙ ነገር ጽፈውበታል። በቴሌቪዥንም ፕሮግራም አልፎ አልፎ በሌላ መልኩ ይሁን እንጂ ውይይትና ክርክር ሲደረግበት ተመልክቻለሁኝ እና ስለዚህ ይሄ አጀንዳ በጣም ወቅታዊ ነው፣ በጣም መሰረታዊ ነው። እያንዳንዱን አጥቢያ፣ እያንዳንዱን ክርስቲያን ቤተ እምነት እስከ አብያተ ክርስቲያናት ህብረት ድረስ እንደ አጀንዳ ሆኖ ብዙ ጊዜ ንግግር ሲያደርጉበት ሲወያዩበት የቆዩ ጉዳይ ስለሆነ በዚህ ላይ እንደገና አንስቶ ደግሞ በአግባቡ መንገዱና አቅጣጫው ምን ይመስላል፣ እንዴት የሆኑ ይታያል፣ ምን ማድረግ እንችላለን በሚለው ላይ መነጋገር ማሰቡ እጅግ ጠቃሚ ይመስለኛል። እንደው ለነኚህ ለጥያቄዎች ለተነሳው ጥያቄ ቀጥታ መልስ ከመስጠቴ በፊት አስቀድሞ በእውነት የክርስቲያን ሚዲያና የኢትዮጵያን የክርስትና ሁኔታ ትንሽ reflect ማድረግ የሚያስፈልግ ይመስለኛል።
መሰረት መጣል አለብን።
መሰረት የት ነበርን?
እንዴት ተነሳን? ያለፉት 40 50 ዓመታት የሚዲያ ታሪክ ነበረን ወይ? አሁን የት ደርሰናል የሚለውን ካላየህ የዛሬውንም ችግር ለመፍታትና ለማሳየት አስቸጋሪ ይሆናል ብዬ ገምታለሁኝ። ስለዚህ የመጀመሪያው በእውነት የክርስቲያን ሚዲያ ታሪክ በኢትዮጵያ እድሜው በጣም አጭር ነው እና በጣም የጠበበ ነው። በሀገራችን ሚዲያ የጀመረው እንግዲህ በተለይ የሬዲዮ የ broadcasting ሚዲያን የምናስብ ከሆነ፣ አሁን ስለ ፕሬስ ስለ ጋዜጣ አይደለም የምናወራው። በተለይ እዚህ የ broadcasting ኡን ሰፊ የሆነውን ብዙ ሕዝብ የሚደርስበትን ጉዳይ ያንን በምናስብበት ጊዜ የመጀመሪያው እንግዲህ የብስራተ ወንጌል ሬዲዮ ጣቢያ ነው። የመጀመሪያው በኢትዮጵያ የተቋቋመው የዛሬ 56 57 ዓመት ገደማ፣ 58 ዓመት ገደማ የተቋቋመ የቴሌቪዥን ጣቢያ ነው። የዛሬ 50 ዓመት ገደማ፣ 48 ዓመት exactly፣ የብስራት ወንጌል ሬዲዮ ተቀጥሬ እኔም ሰራተኛ ነበርኩኝና በዚህ ሂደት ያለፉት 50 ዓመታት በሚዲያው አኳያ ያለፍንባቸውን ነገሮች በተወሰነ ደረጃም ቢሆን ለመናገር ምስክር ለመሆን እሞክራለሁ፣ እችላለሁ ማለት ነው። አይቼዋለሁኝና ስለዚህ ያኔ የነበረው በጣም የብስራት ወንጌል እንግዲህ ሬዲዮ ጣቢያ ዋናው ማዕከሉን ኢትዮጵያ ያድርግ እንጂ በ13 ቋንቋዎች እስከ ህንድ፣ እስከ ፓፑዋ ኒው ጊኒ፣ እስከ መካከለኛው ምስራቅ በአረብኛ፣ በፉላንኛ፣ በእንግሊዘኛ፣ በፈረንሳይኛ፣ በደቡብ አፍሪካ በተለያዩ ቋንቋዎች የሚያስተላልፍ ፕሮግራም ነበረ።
ዋናው ማዕከሉ ግን እዚህ ነው የነበረው።
ዋናው ማዕከሉ እዚህ ነበረ። ከኢትዮጵያ ነው የሚያስተላልፈው። የመጀመሪያውን በአፍሪካ የክርስትና እምነትን promote በማድረግ፣ ይህን ብቻ አይደለም፣ መሰረታዊ ግንዛቤና እውቀትም news ም ለማቅረብ የተቋቋመ በጣም ከፍተኛ ባለሙያ ያሉባቸው ሰዎች ያሉበት ተቋም ነው። በ Lutheran World Federation እና በመካነ ኢየሱስ እንትን ይሁን እንጂ ዓለም አቀፍ የሆነ ነው። ከንጉሱ ፈቃድ ተጠይቆ የተቋቋመ እንትን ነው። ስለዚህ በዚያን ጊዜ የነበረው አቅርቦትም ሁኔታውም በተለይ ለወንጌላውያን አብያተ ክርስቲያናት በጣም የጠበበ ነበረ። አንደኛ በንጉሱ ጊዜም ቢሆን ሆነ በደርግ ጊዜ ለክርስትና እምነት በተለይ የወንጌላውያን አብያተ ክርስቲያናት እውነቱን ለመናገር እንደ ሁለተኛ citizen ተደርገው የሚታዩበት፣ ፈቃድ የማይሰጥበት፣ በኢትዮጵያ እንኳን ያሉ የኢትዮጵያ ቤተ ክርስቲያን ማለት አይችሉም። ይህን አይነት የሉተራን ቤተ ክርስቲያን በኢትዮጵያ ብለው ነው የሚሉት። ምክንያቱም በኢትዮጵያ ውስጥ ያለችው አንድ ቤተ ክርስቲያን ብቻ ነች ብሎ መንግስት የደነገገ ስለሆነ በጣም አስቸጋሪ ነበር። ከዚህ የተነሳ ብዙዎቹ የጀመርናቸው ጸሎት ቤቶች፣ ቤተ ክርስቲያኖችን የሚያደኩበትና ለ50 ዓመት ወደ 55 ዓመት የቆዩበት ተዘግተው ነበር። እና ዋናው በዚያን ጊዜ በእውነት ብስራተ ወንጌልም ደርግን ተከትሎ ወዲያውኑ በተወሰነ ጊዜ ተዘጋ።
በደርግ ነው የተዘጋው።
በደርግ ነው የተዘጋው። ደርግ በገባ በሁለተኛው ዓመት ላይ በ66 ገባ። በ68 አስታውሳለሁ መጋቢት ላይ ያንን ወረሰውና ወስዶ ለራሱ መጠቀሚያ የማርክሲዝም ሌኒኒዝም ማሰራጫና የውጭ ፕሮፓጋንዳ ማስተላለፊያ ዋናው ማዕከል አደረገው። ወዲያ እዚህ ባምቢስ አጠገብ ያለውን የመካነ ኢየሱስ ፎቅ ስር ያለውን ስቱዲዮ ሁሉ ምስራቅ ስቱዲዮ ብሎ የኢትዮጵያ ሬዲዮ አካል ሆኖ ነበር። እንደዚህ ነው የተወሰደው። እና ከዛ በኋላ በእውነት ይሄ አጭር ጊዜ ነበረ ታሪኩ። ከዛ በኋላ ደግሞ የዚህ የክርስቲያን ሚዲያ ከሲሸልስ የፊባ ሬዲዮ ሕያው ተስፋ ነው፣ ሲሸልስ ላይ ያለ የፊባ ሬዲዮ ነበረ።
ኬንያ ላይ ያለው ማዕከል።
ከዛ ለሕያው ተስፋ ሬዲዮ ኖርዌጂያኖችና ስዊዲሾች ተባብረው ያቋቋሙት እርዳታ ሰጥተው በአማርኛ፣ በኦሮሚፋ፣ በተለያዩ ቋንቋዎች እንዲሁ ትምህርት የሚተላለፍ ያ በእውነት ሬዲዮ ጣቢያ ለኢትዮጵያ ትልቅ አገልግሎት የሰጠ፣ ቤተ ክርስቲያኖች ሁሉ በተዘጉ ጊዜ እንደ ቤተ ክርስቲያን ሁሉም ሬዲዮኑን ከፍቶ ስለ እግዚአብሔር ቃል የሚሰማበት አንዱ እሱ ነበረ። መካነ ኢየሱሶችን ብስራተ ወንጌል ስለተዘጋ ሳውዝ አፍሪካ ውስጥ አንድ global የሆነ የ World Transmission ነው እንደዚህ የሚል አንድ ማዕከል ተከራይተው ከዚያ ያስተላልፉ ነበር እና አሁን ከውጭ ነበረ የሚመጣው። ስለዚህ በኢትዮጵያ ውስጥ በእውነት የዚህ የክርስቲያን ሚዲያ እድገቱና ተሳትፎ የነበረው በጣም የጠበበ ነው። ግን በነበረበት ጊዜ ብዙ ተጠቅመንበታል። እስከ መዘጋቱ ጊዜ ድረስ በእውነት እግዚአብሔር ይመስገን የሆነ ነው። ስለዚህ አሁን የምናየው ነገር entirely አዲስ ዓለም ነው አላለም። ይሄ እንግዲህ ነጻነቱ የሚያመጣው ነው።
በእውነት ባለፉት 30 28 29 ዓመታት አንጻራዊ የሆነ ነጻነት በኢትዮጵያ ውስጥ በመፈጠሩ ወንጌላውያን አብያተ ክርስቲያናት አባል የሆኑ ሁሉ አንገታቸውን ቀና አድርገው ወንጌልን በስቴዲየምም በተለያዩ ስፍራዎች ሁሉ መስራታቸው ያ ነጻነቱ really ተጨማሪ ያመጣው ግፊት ነው። ስለዚህ አሁን ያለንበት ጊዜ ድሮ ከነበረው ጋር ሲነጻጸር በጣም በጣም ለማነጻጸርም የሚቻልም አይደለም እና አሁን እግዚአብሔር ይመስገን በጣም ሰፊ የሆነ ራሱን የቻለ የራሱ ችግር ያለው ቢሆንም እሱን በኋላ እንነጋገራለን። ነገር ግን ይህንን እድሉን ማግኘታችን አንደኛ የነጻነት እድል መኖሩ ይህንን ለማስተላለፍም ከውጭም ቢሆን ብዙዎቹ የሚያስተላልፉት በሀገርም ውስጥ ይህንን ነገር በሚገባ ለመስራት ቢሮ አቋቁሞ የመስራት እድሉ ልክ እንደዚህ እንደ GMM የመስራት እድል መፈጠሩ ራሱ እግዚአብሔር በእውነት ለኢትዮጵያ ያደረገው ትልቅ ነገር ነው። ለብዙ ሀገሮች ምናቸውም ላይሆን ይችላል። ኢትዮጵያ ግን ካለፈችበት በክርስትና እምነት በዚህ ሀገር ላይ ከነበረው በተለይ በወንጌላውያን ላይ ከነበረው ስደት አኳያ መጽሐፍ ማሳተም ቀርቶ በዚያን ጊዜ አስታውሳለሁ፣ ይሄ visiting card አለ አይደል፣ ለሰዎች የምትሰጠው ሳንሱር ሄደህ ተፈቅዶ ይህንን አስተካክል ብለው ነው እንጂ አታደርግም ነበር። እና ከዛ ሁሉ ውስጥ ወጥተን ዛሬ ያለንበትን ነገር በምናስብበት ጊዜ በእውነት እድሉን ተጠቅመንበታል ወይስ አልተጠቀምንበትም የሚለው ጥያቄ ራሱን የቻለ ሆኖና በኋላ የምንነጋገርበት ሆኖ ግን እድሉን እግዚአብሔር ግን ሰጥቶናል። ኢትዮጵያ ውስጥ እድሉን ሰጥቶናል። ይህንን ስናደርግ የቆየንበትን ይህን ሁኔታ አለው። እኔ ከዚሁ ጋራ በእውነት አብሬ ለመናገር የሚፈልገው ይሄ መጀመሪያ ጥያቄው እንዳልከው በጣም ሰፊ ነው የምናገራቸው። ስለዚህ አንዱ ከዚሁ ጋራ በእውነት ይህንን ነባር የሆኑ የቀደሙ አብያተ ክርስቲያናት አይናቸውን ከፍተው የዚህን የሚዲያውን ኃይል ከመረዳታቸው በፊት ግለሰቦች በውጭ ያሉ ይሄ ሚዲያ በጣም ጠቃሚ ነው ብለው በኢትዮጵያ ውስጥ ከኤልሻዳይ ጀምሮ ሌሎችም GMM ዛሬ ለደረስንበት እነ Evangelical እነኚህ ሁሉ ሌሎችም አሉ። እነኚህ ብቻ አይደሉም። 20 30 የሚሆኑ የተለያዩ የግል ቴሌቪዥኖች አሉ ከውጭ መስመሮች እንትን ሳተላይት እየተከራዩ የሚያስተላልፉ። እና ይሄንን ለማድረግ ምክርም ቢያስፈልጋቸው ችግርም ቢኖር በዚህ ሁኔታ ይሄንን ለመጀመር መቻላቸው እኔ በእውነት እግዚአብሔር ይባርካቸው፣ በጣም ጥሩ ነው ብዬ መናገር እፈልጋለሁ። አሁን ወደ ጥያቄው መልስ ልሂድ። ላነሳልኝ እንዴት ይታያል ነው እንግዲህ የአንድን የ broadcast ሚዲያ አሰራር በምትመለከትበት ጊዜ እንደ ጊዜው፣ እንደ ቦታው፣ እንደ አመራሩ ስፋትና ጥልቀት ሊለያይ ይችላል። ይሄ በየትኛውም ቦታ አንድ ሊሆን አይችልም። GMM የሚሰራው exactly ከ Evangelical ጋር ወይም ሌላ፣ ሁሉም የየራሱ የአሰራር ዘይቤ ያለው፣ ይሄ ደግሞ ይደገፋል። Variety ው በጣም ጥሩ ነው። ግን የክርስቲያን ሚዲያ ስራውን በሚሰራበት ጊዜ ዓላማውን ጥያቄው ላይ እንዳለው ዓላማውን በደንብ አድርጎ አስቦ መነሳት የሚያስፈልግ ነው የሚለው ይሄ ነው። እንግዲህ መጀመሪያ እነኚህን ሚዲያዎች ለመዳኘት የምንችለው መጀመሪያ ነገር የእነኚህ የክርስቲያን ሚዲያ ተቀዳሚ ዓላማቸውና ተግባራቸው ምንድን ነው የሚለውን ሁላችንም ስንስማማ ነው። ከዛ በኋላ ደግሞ ከቤተ ክርስቲያን አኳያ የቤተ ክርስቲያን ይህንን የክርስቲያን ስነ ምግባሩ ethics ውስጥ ምንድን ነው የሚለውን አብረን ስናይ፣ በመጨረሻ ደግሞ ማንኛውም ክርስቲያን ሆነ አልሆነ ማንኛውም የሚዲያ ድርጅት ሊመራባቸው የሚገባ መሰረታዊ የስነ ምግባር ህግጋት ምንድን ናቸው? እነኚህ መስታወቶቹ ናቸው። ስለዚህ እነኚህ ሶስቱን ማየት የሚያስፈልገን ይመስለኛል። እና የመጀመሪያው ነገር ቅድም እንዳልኩት ተግባራቱ ነው። የክርስቲያን ሚዲያዎች እንግዲህ ዋና ዓላማ ተግባራት መሆን ያለበት በጥያቄው ላይ እንደተጠቀሰ ዋና ተቀዳሚ ተግባሩ የታላቁን ተልእኮ ማሳካት ነው። ሰዎችን ከእግዚአብሔር ጋር ታረቁ ብሎ መጥራትና ማስታረቅ ነው። ዋና ተልእኮ ነው። በሰዎች መካከል በመተባበር፣ በፍቅር፣ በይቅርታ መንፈስና በአንድነት ሰዎች በሰላም እንዲኖሩ የሚያስችላቸውን ዓለም መፍጠር ማለት ነው። ይህ የክርስቲያን ሚዲያ ሌላው ተልእኮ ምንድን ነው? በእውነት ቤተ ክርስቲያን ጌታችን ኢየሱስ ክርስቶስ እንዳለው ጨውና ብርሃን ሆና በምድር ላይ ለቤተ ክርስቲያን ብቻ ለምእመናን ብቻ ሳይሆን ለሀገርም እንድትጠቅም ማገዝ ነው።
እነኚህ ሲጠቃለሉ እነኚህ ዋና ዋና የሁሉም የሚስማማበት የአንድ የክርስቲያን ሚዲያ ተልእኮ ዓላማው ምንድን ነው የሚለው እነኚህ ናቸው። ሲጠቃለሉ እያንዳንዱ ዝርዝር ውስጥ ገብተን መነጋገር የሚያስፈልግ አይመስለኝም። እነኚህ ዋና ምሰሶዎቹ ናቸው። አንድ ይሄ ነው። እንግዲህ ከዚህ ጋር መምጣት ያለበት ምንድን ነው? አሁን ያሉትን ሚዲያዎች ለመመዘን ይህንን ያልነውን ዓላማ ለመተግበር መከተልና ማወቅ የሚያስፈልጉ የቤተ ክርስቲያን የሥነ ምግባር ሕጎች ምንድን ናቸው? ክርስቲያናዊ የሥነ ምግባር ሕጎች፣ ምንም አይነት ስራ ያ የሥነ ምግባር ሕግ በጣም አድርጎ ያስፈልጋል።
በዛ ማዕቀፍ ውስጥ ነው የሚሰራው።
በዛ ማዕቀፍ ውስጥ ነው መስራት የምትችል።
ብንነግድም።
ብንነግድም ያ value፣ ያ የክርስትና ስነ ምግባር በውስጥህ Christian ethics መኖር አለበት እና ያ ከሆነ ተበላሸ ማለት ነው። በየትኛውም አቅጣጫ ብትሄድ ሚዲያው ደግሞ ይህንን በጣም ያስፈልጋል። ስለዚህ በዚህ አቅጣጫ በምናይበት ጊዜ እነኚህ የሚዲያ ተቋማት የማስተማርና የመስበክ ተልእኮ እንዳላቸውና ታላቁን ተልእኮ ለማሳካት በሚሰሩበት ጊዜ የመጀመሪያው ሕግ ምንድን ነው ብለን ብንል መጽሐፍ ቅዱሳዊ የመሆንና ያለመሆን ጉዳይ ነው። የመጀመሪያው መጽሐፍ ቅዱሳዊ የመሆንና ያለመሆን ጉዳይ መሰረት ይሄ ነው። የሁሉ ነገር መነሻ የምትመነዝርበት፣ ነገሮችን አንጓለህ የምታይበት ወንፊት መጽሐፍ ቅዱስ ነው። ስለዚህ አንዱ የክርስቲያናዊ ethics የመጀመሪያው ስነ ምግባር ምንድን ነው? አመራርህ መጽሐፍ ቅዱሳዊ ነው ወይስ አይደለም የሚል ነው። ይሄ ለዚህ ለምንሰራው ለክርስቲያን ሚዲያው ደግሞ ዋና እኔ እንደማስ ቱንቢው ነው። የውሃ ልኩ አለ አይደለ? መለኪያው በትክክለኛ አቅጣጫ ላይ የሚሄድ መሆኑ መስመሩን የምታይበት ነው። ይሄ አንዱ ነው። ስለዚህ እነኚህ ክርስቲያናዊ ሚዲያዎች የመጀመሪያውን ፊት የሚታዩበት እነዚህ ሰዎች መጽሐፍ ቅዱሳዊ ናቸው ወይስ አይደሉም፣ በእግዚአብሔር የቃሉ እውነት የሚመሩ ናቸው ወይ ወይስ አይደሉም የሚለው ነው። ይሄ ነው የመጀመሪያ checklist አንዱን የሚገባኝ። ሌላው ጉዳይ ምንድን ነው? ማንኛውም ትምህርት፣ ማንኛውም ስብከት ክርስቶስንና መስቀሉን ማዕከል አድርጎ የሚነሳ መሆን አለበት የሚል ነው። ይሄ theological ይሆናል እንጂ የስነ ምግባርም ሕግ ነው። ማንም ሚዲያ የሚያስተምር ሁሉ፣ ጳውሎስም ደጋግሞ እንደሚነግረው፣ ማንኛውም ትምህርት፣ ስብከት ክርስቶስን ዋና ማዕከላዊ አድርጎ መነሳት ያለበት መሆኑን ነው። ይሄ ነው። ስሜትህ ወይም አንተ ታየኝ የምትለው ራእይ አይደለም። ይህ ክርስቶስን ነው ማሳየት አለብህ ያለ። ሶስተኛው የሚቀርቡ ትምህርቶች፣ ስብከቶች የነፍስ ማዳንንና ደቀ መዝሙር የማድረግን ዓላማ አልመው መነሳት አለባቸው የሚል ነው። እንግዲህ መጽሐፍ ቅዱሳዊ፣ ክርስቶስን ማዕከል ያደረገ፣ ሰዎችን መዳንና ደቀ መዝሙርነትን ደግሞ ይዞ የሚነሳና የሚያሳይ መሆን ይህ አንዱ ነው። እነኝህን ያሳያሉ የሚለውን ማሳያ። አራተኛ የምእመናኑን ማንነት የሚረዳ፣ የምእመናኑን መሰረታዊ የውስጥና መንፈሳዊ ችግር አውቆ የሚረዳ። ምክንያቱም የምእመናንህን መንፈሳዊ ሁኔታ ችግር ካልተረዳህ በስተቀር፣ ህመም ካልተረዳህ በስተቀር መድኃኒት ማቅረብ አትችልም። ስለዚህ አንድ የቤተ ክርስቲያን አመራር ወይም ደግሞ እንደ ሚዲያ ያለ መጀመሪያ በቤተ ክርስቲያን ውስጥ ያሉ መሰረታዊ፣ በምእመናኑ ህይወት ውስጥ ያሉ መሰረታዊ ችግሮች ምንድን ናቸው ብሎ መለየት መቻል አለባቸው። ይሄ ከሌለ በስተቀረ ዝም ብለህ ነው እና በዚህ በኩል ይታየኛል ብለህ በድምፅ ብቻ ጥይት መተኮስ ትችላለህ፣ ያገኘውን ይምታ። እንደዚህ አይደለም የሚዲያ ስራ። አልሞ አውቆ ነው፣ ዓላማውን አይቶ ነው የሚነሳው። ሌላው ምንድን ነው? የክርስቲያን ሚዲያ ስነ ምግባር ፍቅርን እንጂ የመለያየት ዘርን የማይዘራ፣ አብያተ ክርስቲያናትን ከአብያተ ክርስቲያናት የሚያገናኝ እንጂ በጣም ጫፍ የያዘ የመለያየት ዘርን የሚዘራ ሆኖ መንቀሳቀስ የለበትም። ሁልጊዜ ሰላምን፣ ሁልጊዜ ፍቅርን፣ ሁልጊዜ ይቅርታን፣ ሁልጊዜ አንድነትን ይዞ መነሳት አለበት። ይሄ ነው አንዱ መለኪያው። ያ የክርስቲያን መገናኛ ዘዴ እነኚህ ባህሪያት አሉት ወይ? ይህንን በደንብ አድርጎ ማየት ያስፈልጋል። እና የመጨረሻው ክርስቲያን ሚዲያ ክርስቶስን ማሳየት እንጂ ገንዘብን፣ ዝናን፣ ከበሬታን አልሞ የማይነሳ ነው።
ትልቁ ነገር የክርስትና አገልግሎት ትልቁ መለያው ፍቅርና ትህትና ነው። ራስን ማዋረድ ነው። ራስን ማዋረድ ነው። Distance ን መጠበቅ ነው። ልክ ዮሐንስ መጥምቁ ያደርግ እንደነበረው distance ኡን ይጠብቅ ነው። እኔ ከእሱ ጋር ግንኙነት የለኝም፣ ጫማውን ልፈታ እንኳን አይገባም። እሱ እኮ በእሳት ነው የሚያጠምቀው፣ እኔ በውሃ ነው የምሰራው እና ወደ እሱ እንዲሄዱ ነው የሚያደርገው። እና ስለዚህ ማንኛውም ሚዲያ ክርስቶስን የሚያሳይ እንጂ ገንዘብን አልሞ፣ ይህ በማንኛውም የሚዲያ እንትን ውስጥ፣ አሰራር ውስጥ፣ ማንኛውም ሚዲያ universal በሆነውም ሕግ ውስጥ ገንዘብን አልሞ፣ ዝናን አልሞ፣ ከበሬታን አስቦ፣ በጣም ስጋዊና ምድራዊ የሆኑ ነገሮችን አስቦ የሚነሳ መሆን የለበትም። ክርስቶስን ማሳየት፣ ክርስቶስን ማክበርና ማስከበር እነኚህ ናቸው። ስለዚህ እነኚህ እንግዲህ አሁን እንደነገርኩ በክርስትና እምነት ethics ውስጥ በጣም መሰረታዊ የሆኑ ናቸው። ስለዚህ እነኚህ የክርስቲያን ሚዲያዎች ስራቸውን ከሚሰሩባቸው ነገሮች አንዱ እነኚህን ነገሮች አይተን ነው። እነኚህን ወንፊቶች እነኚህ ናቸው መስታወቶቹና መለኪያ ዘንጎቹ እነኚህ ናቸው። ሌላው እኔ ከዚህ ጋር እነኚህን ነገሮች የማነሳው ወንድሜ አቶ አለሙ ምንድን ነው፣ አንዳንድ ጊዜ እንዲህ ናቸው እንዲህ ናቸው ከማለት እውነተኛ universal የሆኑ ታሪካዊና ወቅታዊ የሆኑ ሕጎችንና ስነ ምግባር ሕጎችን ስታሳይ ራሱ ህዝቡ ዳኝነት ለመስጠት ይችላል። አለ አይደል?
እሱ ነው ዋናው የፕሮግራሙ ዋና ትኩረት። ግለሰቦችን ወይ ቡድኖችን ወይም ደግሞ ሚዲያዎችን በቀጥታ ከመውቀስ መስፈርቶቹን እንደ መስታወት ማሳየት፣ ማንም ሰው ሄዶ በእነዚህ መስፈርቶች ራሱን እንዲያይ ነው፣
ማሳየት፣ ራሱን እንዲያዩ የሌሎችንም
የሌሎችንም ለመመዘን
ለመመዘን እንዲችል ነው። ስለዚህ አሁን ሌላው ምንድን ነው እንግዲህ የስነ ምግባር ህግ፣ ዓለም አቀፍ የሆነ የስነ ምግባር ህግ አለ።
ዓለም አቀፍ የሆነ እስኪ እሱን እንየው።
አንድ ሚዲያ የክርስቲያን ሚዲያ ሆነ አልሆነ ልዩነት የለውም። እነኚህ በጣም universal የሆኑ እውነቶች ናቸው።
ለሁሉም የሚሰሩ ናቸው።
አሁን በዓለም ላይ የሚወጡ የሰብአዊ መብት መጠበቂያ ህጎች አሉ። ክርስቲያን ሆንክ፣ እስላም ሆንክ፣ ቡድሂስት ሆንክ ምንም ልዩነት አያመጣም። እነኚህ universal ናቸው። በሁሉም ሀገር በሁሉም ሃይማኖት መከበርና መጠበቅ ያለባቸው፣ ሁሉም በተባበሩት መንግስታት ያሉ ሁሉ መክረው ሁላችንን የሚመለከታል ብለው ያወጧቸው ናቸው። እንደዚሁም የክርስቲያን ሚዲያ ይሁን አይሁን መሰረታዊ ነገሮች አሉ። የመጀመሪያው ነገር ምንድን ነው? የክርስቲያን ሚዲያ ሁልጊዜ መለያው ምልክቱ እውነት ብቻ መሆን አለበት።
እውነት ብቻ።
እውነት ብቻ መሆን አለበት። ይሄ ነው፣ እውነት ብቻ ነው። ከእውነቱ አይቀንስም፣ አያጋንንም። ጳውሎስ እንዳለው ቃሉን በመሸቃቀጥ አይነግድም። የክርስትና ሚዲያ፣ የክርስቲያን ሚዲያ መለያው ትልቁ ነገር እውነት ብቻ ነው። አንዳንድ ሰዎች ለእግዚአብሔር እስከሆነ ድረስ ማጋነን ምንም አይደለም ብለው እግዚአብሔር ያልሰራውንም ወይም ያልታየው፣ እግዚአብሔር አይሰራም ማለት አይደለም። እግዚአብሔር ያልሰራውንም ለእግዚአብሔር ሲሉ ማጋነንና ማውራት ወይም ደግሞ ፈጥሮ ማውራት ኃጢአትም እንዳልሆነ አድርገው የሚገምቱ ሰዎች አሉ። ስለዚህ በእግዚአብሔር ስም ለሚናገሩት ክፋትም ሆነ ያልሆነ ነገር ከእግዚአብሔር ዋጋ የሚያገኙ ይመስሏቸዋል። ይሄ ሞኝነት ነው ወይም አለማወቅ ነው። የክርስቲያን ሚዲያ ሁልጊዜ መለያው ምልክቱ እውነት ነው። ከእውነት አይቀንስም፣ በእውነት ላይ አይጨምርም፣ አያጋንንም። የራሱን ስሜት የራሱን ፍላጎት በእውነት ላይ ለመጨመር አይፈቀድ። ይሄ የመጀመሪያው፣ ይሄ universal የሆነ ሕጉ ነው። ስለዚህ አንዱ መለኪያችን እነኝህን በሚዲያዎች በምናይበት ጊዜ አንዱ መለኪያችን እውነት ናቸው ወይ የሚለውን ነው። ሁለተኛ ነገር ማንኛውም የክርስቲያን ሚዲያ ጭምር ከስህተት በጣም የራቀ፣ የሚያቀርባቸው ሁልጊዜም የተረጋገጡ እውነተኛ የሆኑ መሆናቸውን አረጋግጦ መነሳት ነው። ይሄ ደግሞ professional እንትኑን የሚጠይቅ ነው። አለ አይደለ? በጣም የጠራ መልክ ባለው የጠራና የተረጋገጠ ብቻ አይደለ፣ ለሕዝብ ጠቃሚ ነው ወይ?
እውነትም እንኳን ቢሆን።
እውነትም እንኳ ቢሆን አንዳንዴ ላይጠቅሙ ይችላሉ። ዝም ብሎ በ information ነው የሚጠቅሙ መረጃዎች አሉ፣ የማይጠቅሙ አሉ፣ ዝም ብለው የሚሄዱ። ስለዚህ እነሱ የሚያቀርቡት እንዲሁ ፕሮግራም ለመሙላት አይደለም። ይሄ ፕሮግራም ለህብረተሰቡ የሚጠቅም፣ ትንሽ ከፍ የሚያደርገው፣ በእውቀትም በግንዛቤም የሚረዳው ነው ወይ? እውነቱን ከማረጋገጡ ባሻገር ደግሞ ይህን ማረጋገጥ አለባቸው። ይሄ ሁለተኛው universal ህግ ነው። ሶስተኛው የክርስቲያን ሚዲያ ሁለት ነገሮችን ከ profession ኑ አኳያ ለመጥቀስ እፈልጋለሁ። የክርስቲያን ሚዲያ በጣም በበሰሉ በስነ መለኮቱም ግንዛቤ ያላቸው፣ በሚዲያውም ባህሪ ላይ ግንዛቤ ኖሯቸው፣ በሌላውም ዲሲፕሊን ጥልቅ እውቀት ያላቸው፣ ለመምራት የሚችሉ፣ በተጠያቂነት መንፈስ የሚሰሩ መሪዎች ያስፈልጉታል። ይሄ ነው የሚለው አለ አይደለ? ስነ ምግባር ሕግ ሚዲያን የሚመሩና በኃላፊነት የሚቀመጡ የበሰሉ በዛ ደረጃ ላይ ያሉ ሰዎች ያስፈልጉታል። አሁን አንዱ የምናየው ይሄ ችግር ይመስላል፣ በመለኪያው እያየው ነው። ሁለተኛ ደግሞ በዛ ስራ ላይ የተሰማሩ ፕሮግራም የሚያቀርቡ ሁሉ በጣም ጠንቃቃ፣ የበሰሉ፣ ሰዎችን ወደ ሁከት የማይወስዱ፣ ነገር ግን ሰዎችን ወደ አንድነት የሚያመጡ፣ ለአንድነትና ለፍቅር የሚበጁ፣ ሁል ጊዜ መልካምና በጎ የሆነ ነገር ለመስራት የሚችሉ professionalism ን ማዳበር አለባቸው። አንዱ ይሄ ነው። እንዲሁ ዝም ብለህ የምትገባበት አይደለም። መንፈስ ተሰማኝ ብለህ የምትይዘው አይደለም፣ አይደለም፣ አይደለም። ሙያን ይጠይቃል፣ ሙያን ይጠይቃል። ምሳሌ ላይ ሰለሞን እንደሚለው ሕይወት እውቀት ሲጎድል ለነፍስ መልካም አይደለም ይላል። ምዕራፍ 19 ቁጥር 2 ላይ አለ አይደለ? እውቀት የጎደለው ሕይወት አለ አይደል? በጣም አደገኛና ባዶ ነው። ስለዚህ ይሄ ሶስተኛው የክርስቲያን ሚዲያ በቃሉ የታጠቁ የበሰሉ ሰዎችን ይጠይቃል። ምክንያቱም ኃላፊነቱ ብዙ ነዋ። የምትናገረውን ነገር ሁል ጊዜ ትናገር ይሆናል። በ communication ሕግ አንድ ብዙ ጊዜ የምናነሳው ነገር አለ እና በጣም ከጥንቃቄ አኳያ ምን እንላለን? የምትናገረው ነገር በጣም ተመልሶ የሚመጣ ወይም ኮምፒውተር ላይ ገብተህ undo እንደምታደርገው አለ አይደለም፣ እንደምታወጣው ነገር አይደለም፣ ወይም ደግሞ delete እንደምታደርገው ነገር አይደለም። ምን ይላል የ communication principle ኡ? አንዱ የመጀመሪያው ነገር ምንድን ነው? It is irreversible ነው። አንዴ ከወጣ አይመለስም። አንድ ሰውን ክፉ ተናግረኸው ይቅርታ ሊያደርግልህ ይችላል። አእምሮ ውስጥ የተለጠፈውን ግን ማውጣት መሰረዝ አይችልም። እስከ ዕድሜ ልክ ድረስ አይቻልም። ለዚህ ነው በዚህ በመንፈሳዊ ሁኔታ በጣም professional፣ ጠንቃቃ፣ ጉዳዩን የሚያውቁ ሰዎች ያስፈልጋሉ የሚባለው ምንድን ነው? አንድ ጊዜ ከወጣ አይመለስም። የሰውን አእምሮ አበላሽቶ ነው የሚሄደውና ጉዳት ፈጥሮ ነው የሚሄደውና ስለዚህ 10 ጊዜ ለካ አንድ ጊዜ ቁረጥ የሚባለው ለሚዲያ በጣም አግባቢና በጣም መሰረታዊ የሆነ ጉዳይ ስለሆነ ይሄ አንዱ ነው። ሌላው አራተኛው ማንኛውም ሚዲያ የሚመራበት ዝም ብሎ ሚዲያ ማቋቋም አይደለም። የስነ ምግባር ሕጉ የሚጠይቀው ማንኛውም ሚዲያ ስራውን ከመጀመሩ በፊት የሚመራበት ከአጠቃላይ የስነ ምግባር ሕግ የወጣ የራሱ editorial policy ሊኖረው ያስፈልጋል። ያ ማለት መንፈሳዊ ከሆኑ፣ ክርስቲያን ሚዲያዎች ከሆኑ፣ ከክርስቲያን ሚዲያ ethics አኳያ ቅድም ካነሳዋቸው ከዓላማው አኳያ የወጡ እያንዳንዱ አዘጋጅ የሚያውቀው፣ የሚረዳው፣ ሊጠነቀቅባቸው የሚገባ editorial የሆነ ፖሊሲ ሊኖረው ያስፈልጋል። ይሄ ደግሞ ከብዙ አደጋ ይጠብቃል። ምክንያቱም ሚዲያ በጣም ከፍተኛ ነው። ያሞቅሃል ወይም ደግሞ ያቃጥልሃል። አደገኛ ነው። ስለዚህ እኔ እንግዲህ እነኚህን ነገሮች ያነሳሁበት ዋና ምክንያት ቀደም ብዬ እንደተናገርኩት እነኚህ መሰረታዊ ነገሮች አሉ። እንግዲህ አሁን ወደ
አንድ ነገር አጭር ነገር እንድትመጣ ፈልጌ ነው። እድሉ ለአንተ ነው የምሰጠው። አሁን ያየናቸው መስፈርቶች በጣም ጥልቅ ናቸው ዶክተር፣ እጅግ ጥልቅ ናቸው እና በተለይ ደግሞ ማንም ሰው ዘሎ የሚገባበት አይነት ስራም ሆኗል። ሰዎች ወደዚህ ስራ ለመግባት እግዚአብሔር አይመራቸውም ብለን አናስብም። መንፈሳዊያን ስለሆን እግዚአብሔር ሊመራቸው ይችላል። ግን በመራይ ብቻ የሚገባበት ግን አይደለም እና ብዙ ችግር ከስራው ጋር ከሙያው ጋር ምንም ቅርበት የሌላቸው ሰዎች ገብተው እያቦኩት ነው የሚሉ ወገኖች አሉ። እና በዚህ ላይ እንደው አጭር ነገር ብለህ ወደሚቀጥለው ብንሄድ።
ይሄ እውነት ነው። በአሁኑ ጊዜ አጠቃላይ በምታይበት ጊዜ የጋዜጠኝነት ወይም የሚዲያ ስራ እንደ አማተር ሆነህ እንደፈለግከው የምታደርግ ይመስልሃል አለ አይደለ? አሁን ሕክምናን አማተር ሆነ መስራት ትችላለህ እንዴ? የሰው ሕይወት ታጠፋለህ። ይሄ ደግሞ ከሰውም ሕይወት የበለጠ የሰውን አእምሮ ታበላሻለህ። አንድ ሐኪም ሁለት ሶስት ሰዎችን አደጋ ላይ ሊጥል ይችላል። ሚዲያ ግን ሚሊዮን የሆኑ ሰዎችን አደጋ ላይ ይጥላል። ስለዚህ ሚዲያ ላይ ጥንቃቄ ማድረግ አለበት። ሰዎች ያለ ሙያቸው ያለ እውቀታቸው ያለ ግንዛቤያቸው ሊገቡ አይችሉም የሚባለው ለዚህ ነው። ምንም አይነት መንፈሳዊ ነገር ብትሆን እንዲሁ ከሰማይ ተንቆርቁሮልኛል ብለህ የምትገባበት ጉዳይ አይደለም።
ተመልካቾቻችን፣ በዛሬው ቀን ከዶክተር ንጉሴ ተፈራ ጋር በክርስቲያን ሚዲያ ዙሪያ ያደረግነው ገንቢ ውይይት በዚህ ይጠናቀቃል። ቀሪውን ክፍል በሚቀጥለው ሳምንት ይዘን እንመጣለን። ሻሎም።
Ultimately እኮ ፍትህ ሰጪ እግዚአብሔር ነው።
ግን ራሱ ትውልዱ ደግሞ አምባገነን ነው።
በምንድን ነው አምባገነን?
ጥያቄነት የሌለበት ማህበረሰብ መንፈሳዊ ነገሩም የሞተ ነው፣ ፖለቲካውም የሞተ ነው፣ ኢኮኖሚውም የሞተ ነው።
የሚጠይቀውን ጥያቄ ለማግኘት extreme የሆኑ መንገዶች ሄዶ ሊሆን ይችላል።
አሁን እኔ ይህንን ጠርሙስ አንስቼ፣ ይህን የፕላስቲክ ጠርሙስ አንስቼ ልፈነክትህ ጨርሶ ነው አላስብም።
ከመሰረቷ አፍርሷት እያሉ ኢየሩሳሌምን ሲጮሁ
አሁን እዚህ ጋር እንግዲህ ልንከራከር ነው ማለት ነው። ትውልዱ አምባገነን የሆነ ስርዓትን ወይም ደግሞ አምባገነን
አንዲቷ ንብ በመስኮት ገባች እኔ መኝታ ቤት ውስጥ። እኔ ንብ እፈራለሁ። የፈሪ ዱላ 10 ነው ይባላል።